በጋይንት የነፋስ መውጫ ከተማ ነዋሪዎች ለአማራ ልዩ ኃይል ፋኖና ሚሊሻ ምግብና ውሃ በየቀኑ እያቀረቡ መሆናቸውን ተናግረዋል። ነዋሪዎቹ የህልውና ዘመቻው ሙሉ በሙሉ እስኪጠናቀቅ ድረስም የምግብ አቅርቦትን አጠናክረው በመቀጠል ለሰራዊቱ ደጀንነታቸውን እንደሚያሳዩ አረጋግጠዋል። ተስፋ ሞላ ተጨማሪ ዘገባ አለ።
በመንግስትና በግል የጦር መሳሪያ የታጠቀው አብዛኛው የጋይንት ህዝብ አሸባሪውን የትህነግ ቡድን እስከ መጨረሻው ድረስ ለማጥፋት ከአማራ ልዩ ኃይል ፋኖና ሚሊሻ ጋር ተቀናጅቶ እየተፋለመ ይገኛል። ቀሪው ህዝብ ደግሞ ግንባር ላይ ለሚዋጋው ሰራዊት በሎጂስቲክስ አቅርቦትና በስንቅ ዝግጅት ሰፊ ድጋፍ እያደረገ ይገኛል። በነፋስ መውጫ ከተማ አስተዳደር ለዘመቻው የስንቅ ማዘጋጀትና ማቅረብ በበጎ ፈቃድ ተደራጅተው የሚሰሩት አካላትም የህብረተሰቡ የስንቅ አቅርቦት የሚበረታታ ነው ብለዋል።
ህብረተሰቡ እነሱን ለመቀለብ ለመደገፍ ምንም አይነት ኮቸሮ እንኳን ባይመጣ ማለት ነው ማንኛውንም ነገር ለማቅረብ ዝግጁ ነን።
መከላከያውንም ልዩ ኃይሉንም ፋኖንም ለማገዝ የከተማው ሰው እኛ በአጋጣሚ እንዳደረጃጀት አግኝታችሁ ነው እንጂ ሁሉም የከተማ ሰው ተሳታፊ ነው ለዚህ። ምክንያቱም ሲገቡ ጀምሮ ከማገዝ ጀምሮ ውሃ በየቀኑ እንዲሄድላቸው፣ ምግብ በየቀኑ እንዲሄድላቸው፣ ቢያንስ እንኳን ቢቻል ጠዋትና ማታ ካልሆነ ደግሞ በቀን አንድ ጊዜ ምግብ እንዲደርስላቸው እያደረግን ነው።
ህብረተሰቡ አሸባሪውን የትህነግ ቡድን የማጥፋት ዘመቻው እስኪጠናቀቅ ድረስ የስንቅ አቅርቦቱን አጠናክሮ እንደሚቀጥል የተገለጸ ሲሆን አሁን ላይ በሚቀርበው የምግብ የውሃና ሌሎች ምግብ ነክ ነገሮች ሰራዊቱ ያለ ችግር በመዋጋት ድል እንዲቀዳጅ እያደረገው ነው ይላሉ የስንቅ አቅርቦትና ዝግጅት ኮሚቴ አባላቱ።
አሁን ከአመራሮቹ ጋር እየተናበብን ነው የምንሰራ። በየደረጃው ያለ ምሽግ አለ። ከነሱ ጋር ተነጋግረን ያው በቂ የሆነ ምግብ ይዘጋጃል። ፓትሮሎች አሉ፣ ወጣቶች አሉ፣ እነሱ ጭነው ይሄዳሉ። ከዛ የሚመግቡ አሉ፣ ከዛ መግበው ይመለሳሉ። ያው መቆራረጥ እንዳይመጣ ከታችኛው ምሽግ እስከ መጨረሻው ድረስ ምሽግ ካለው ነው ይሄን ነገር የምናደርገው። አቅርቦቱ ያው በቂ አቅርቦት ነው ያለ። ከዚህ ብቻ ሳይሆን ሁሉ በተለያዩ ቦታዎች ላይ store አሉና እንጀራ፣ ውሃ እንደምታዩት እዚህ ተምር ለግዳጅ የሚያስፈልጉት የምግብትን ጉድለት እንዳይፈጠር ሰራዊቱ በምግብ አቅርቦት ምንም አይነት ችግር እንዳይገጥመው እሱ ነው እየሰራን ያለኝ።
ብዙ ጊዜ በተለያየ ግንባር ዘምተን እናውቃለን። እንዲህ አይነት ማህበረሰብ ህብረተሰብ አይተን አናውቅም ነው የሚሉት። ደግሞም ትክክል ነው። የጋይንት ህዝብ እውነት ለመናገር ወጣቱ መሳሪያ ያለው በትጥቅ፣ መሳሪያ የሌለው በድጋፍ፣ በጉልበቱ፣ በሞራል፣ በተለይ ደግሞ በሞራል በጣም እየደገፈው ነው ያለው።
የምግብና ምግብ ነክ አቅርቦቱ ከህብረተሰቡ ባሻገር ደብረታቦር ዩኒቨርሲቲና አንዳንድ የግል ድርጅቶችም ድጋፍ እያደረጉ መሆኑ ተጠቁሟል።